ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ደግሞ ይዤላችሁ የቀረብኩት የስጋ ፍርፍር አዘገጃጀት ነው። ለዚህ የሚያስፈልጉን ግብአቶች ደግሞ እየሰራውኝ ያው ገልጽላችኋለሁ ማለት ነው። በመጀመሪያ ያው ቀይ ሽንኩርት አድቅቄ ከትፌ ከዘይት ጋራ እጠብሰዋለሁ ማለት ነው። ወይም ደግሞ ሽንኩርቱ ለስለስ ብሎ እስከሚበስል ድረስ ከዘይቱ ጋር አንድ ላይ እጠብሰዋለሁ ማለት ነው። እንደ ማንኛውም የሀበሻ ምግብ ስናዘጋጅ ሽንኩርቱን እንዴት አድርገን እንደምናቁላላው ሁሉ ማለት ነው፣ እንደዛ ነው የምናቁላላው። ሽንኩርቱ ከበሰለ በኋላ ደግሞ ወደሚቀጥሉት ግብአቶች ነው የምንሄደው ማለት ነው። እሺ፣ እንዳያችሁት ሽንኩርቴ በስሏል። ከዛ በቀጥታ በርበሬ ጨምራለሁ። በቂ የሆነ በርበሬ ጨምራለሁ፣ አላበዛም። እናንተም እንደ ፍላጎታችሁ ነው ማለት ነው። ያው እንዳያቃጥላችሁ በርበሬ ባታበዙ ቆንጆ ነው ማለት ነው። ከዛ በኋላ fresh ቲማቲም ነው የምጨምረው ማለት ነው። ቲማቲሙን አድቅቃችሁ ትከትፋላችሁ ወይም ደግሞ በማሽናችሁ ፈጭታችሁ fresh ቲማቲም ትጨምራላችሁ። ከዛ እሱን በደንብ አድርገን እናቁላላለን ማለት ነው። እንዳያችሁት ያው ቁሌታችንን ውሃ ጠብ እያደረግን ሲይዝብን እንደዚህ አድርገን ቆንጆ አድርገን ነው የምናቁላላው ማለት ነው። ከዛ በማስከተል ደግሞ ደቆ የተከተፈ ነጭ ሽንኩርት እንጨምርበታለን። መጀመሪያ ላይም መጨመር ይቻላል፣ ምንም ችግር የለውም። መሀከል ላይም እየሰራችሁ ቢሆን ምንም ችግር የለውም። ነጭ ሽንኩርታችንም ጨምረን እንዲሁ በተመሳሳይ መልኩ ማለት ነው ሁሉንም አንድ ላይ በደንብ አድርገን ውሃ ጠብ እያደረግን እናቁላላለን ማለት ነው። ከዛ በኋላ ስጋውን ነው የምንጨምረው ማለት ነው። ቀይ ስጋ መጠነኛ ስብ ያለው ቢሆንም ችግር የለውም፣ ስብ ያለው እንዳይበዛበት እንጂ እሱን ያው መካከለኛ ደረጃ ከተፍ ከተፍ አድርገን ማለት ነው አንድ ላይ ያው እናበስለዋለን። ስጋው በደንብ ሆኖ መብሰል አለበት። ሙክክ ማለት አይጠበቅበትም። እንደ ስጋ ወጥ ምናምን ሳይሆን ልክ በጥብስ ደረጃ ያክል ቆንጆ ነው ማለት ነው። ስጋችንን ጨምረን ያው ቅድም እንደገለጽኩላችሁ ማለት ነው ቆንጆ ሆኖ ልክ ለጥብስ ስናዘጋጅ ማለት ነው እንደምናዘጋጅ በእንደዛ መልኩ እናበስለዋለን ማለት ነው። ያው እንዳይዝብን በማዕከል ያው እናማስላለን። እንዲሁም ደግሞ ተጨማሪ ውሃ ጠብ እናደርጋለን ማለት ነው። ከዛ በመጨረሻ ያው በደንብ አድርገን አቁላልተነዋል ስጋውንና በርበሬውን ሽንኩርቱን። ከዛ በመቀጠል ያው ውሃ ነው የምንከልሰው። እንጀራችንን ልናፈረፍርበት ያክል የሚሆን በቂ ውሃ እንጨምርና ከዛ ጨው ያው መጨመር እንዳትረሱ እንደ ጣዕማችሁ ማለት ነው። ከዛ ጨዋችንን ቀምሰን መቀነስ ካለብን ቁሌቱን ከበዛ ማለት ነው እንቀንሰዋለን። እና እንጀራውን ያደረ እንጀራ ቢሆን ይመረጣል። ወይም ደግሞ እንጀራው ትኩስ ከሆነባችሁ ፍሪጅ አሳድሩትና ትንሽ እንደመድረቅ ሲል ለፍርፍር በጣም አሪፍ ነው ማለት ነው። ትኩስ እንጀራ ብዙም ጥሩ አይደለም ለፍርፍር። እሱ እንደዛ አድርጋችሁ መጠቀም ትችላላችሁ። ያው ይሄን ይመስላል ማለት ነው። ቁሌታችሁ የሚበዛባችሁ ከሆነ ትንሽ ቀንሳችሁ ለሌላ ጊዜ ልትመገቡ ትችላላችሁ። በተቀረው ግን እንጀራችንን ያው ነካ ነካ አድርገን አፈርፍረነዋል ማለት ነው። ይሄን ይመስላል በመጨረሻ የስጋ ፍርፍሩ ማለት ነው። እንግዲህ ሰርታችሁ እንድታጣጥሙት ነው የምጋብዛችሁ። እዚህ ላይ ከፈለጋችሁ እናንተ የአበሻ ቂቤ ጣል ማድረግ ትችላላችሁ። ካልፈለጋችሁም ደግሞ ወይም ደግሞ ከሌላችሁ ያው መዝለል ይቻላል ማለት ነው። ይሄን ይመስላል የዛሬ ቪዲዮ። በሚቀጥለው በሌላ ቪዲዮ ተመልሼ እመጣለሁ። ያላችሁን አስተያየት ጻፉልኝ። አመሰግናለሁ።